ብለን
ምንድን ነው አተዳግም ምንድን ነው?
አይደለም አይደለም፣ ቆይ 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 ቆይ፣ ምን እያረክ ነው?
አይደለም።
ካሜራውን ዝጋው አንዴ።
ምን እያረክ? እንካ እስኪ በእኔ ፊት አጭስ እንካ።
እንዴት ናችሁ የእኔ ዳ ዩቲዩብ ቤተሰቦች? እግዚአብሔር ይመስገን እኛ በጣም ደህና ነን።
እንዴት ናችሁ? ሰላም ናችሁ ወይ? ቤተሰቦቻችን ሁሉ ሰላም ነው? አማን ነው ወይ? ዛሬም ተመልሰን መጥተናል።
መጥተናል፣ ከች ብለናል። ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ዛሬ በአሪፍ ሀሳብ የመጣን ይመስለናል። እንግዲህ
አዎ አሪፍ ሀሳብ አስበናል። ሰላምና
ሄሉን ማና ሳሚ
ሳሚ እንግዲህ እየመጡ ነው ያሉት። እነሱ ከመምጣታችሁ በፊት አንድ ያሰብነው ሀሳብ አለ። ሀሳቡን ንገራቸው።
Okay ያዥልኝ። እንግዲህ ሀሳቡ ቤተሰቦቻችን
ኧረ suspense በቃ ይሁን፣ እንደዚህ እያለ አሳያቸው።
ሀሳቡ እንግዲህ ዛሬ
እንዲያርጋ አሳያቸው።
በቃ ዛሬ ልናጨስ ነው። አናጨስም። ለማንኛውም በቃ በቪዲዮ ማለት ለሳሚ ቪዲዮ እንሰራለታለን ተባብለን የተቀጣጠር ነው። በዛ መሀል ከኪሴ እቃ ማውጣ መስዬ የያዝኩትን ነገር እንዳለበት ትነዋለሁ።
ላይተር እና ይዟል።
ሲጋራ አለ።
ከኪሱ እንግዲህ እንደ ድንገት ያወጣዋል እና ምን አይነት ስሜት ማለት ዳግም እንደዚህ አይነት ነገር አድርጎ አያውቅም እና እናውቀዋለን እና ያ ሲጋራ ሲወርድ ምን አይነት ስሜት ይሰማቸዋል?
ሰላምና ሳሚ ምን በቪዲዮ መሀል ቪዲዮን አቋርጠው እንግዲህ ምን ሊሉኝ እንደሚችሉ አስደነግጣቸዋለሁ ብዬ ከች ብያለሁ።
ምን ይላሉ? ምን ሊሉ ይችላሉ?
ቤተሰቦቻችን
እኔ ደግሞ ተውናለሁ በጣም ከነሱ ጋር አንድ ላይ ሆኜ ምንድን ነው ጉዱ ምናምን ብለን እና ያው በዚህ አጋጣሚ ያው የምታጨሱም ልትኖሩ ትችላላችሁ፣ ማታጨሱም ልትኖሩ ትችላላችሁ። ግን ዞሮ ዞሮ ጎጂ ነው
ጎጂ ነው። አዎ፣ ልክ ነሽ።
እና እንዲህ አይነት ነገር ደግሞ የለም። ከዚህ በፊት ዳግም እንደዚህ አይነት ነገር የለበትም እና ሲያደርገው
ይችላሉ ብለሽ ሱሳም ነው ብለው እንዳይስቡ
እና ግድ ነው።
ባይዚ አሁንም አላጨሰውም ለቪዲዮ ነው እንጂ የገባው። እና ቤተሰቦቻችን ብቻ ሳሚና ሰላም የሚያሳዩትን
Reaction እናያለን።
feeling ኣቸውን እንግዲህ እናያለን ብለን ከች ብለናል። ቤተሰቦቻችን እንወዳቸዋለን። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ።
ቤተሰብ አድርጉ፣ እንወዳችኋለን።
ሰላም ሰላም፣ ውድ የቻይና ላይ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው፣ ሁሉ ሸጋ ነው። አለን አለን። ሰላም በሉ።
እንዴት ናችሁ?
ሰላም ናችሁ ቤተሰቦቻችን?
አለን። እንግዲህ ውድ ቤተሰቦቻችን ዛሬ ደግሞ ቆንጆ ቪዲዮ ይዘንላችሁ መጥተናል። የሆነ የሚገርም ጭውውት ጨዋታ ልንጫወት ነው እርስ በርስ። ያው እንደምትወዱት ተስፋ እናደርጋለን። ጨዋታን ያሰብነው በጣም ቆንጅዬ ነው እናንተን ለማዝናናት ብለን።
ምንድን ነው
ምንድን ነው ዳግም?
አንተ ዳግም ምንድን ነው?
አይደለም አይደለም፣ ቆይ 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 ቆይ፣ ምን እያረክ ነው?
አይደለም።
ካሜራውን ዝጋው አንዴ።
ምን እያረክ ነው?
በቃ ካሜራውን ዝጋው።
ቆይ እስቲ ቆይ ቆይ እስቲ ቆይ፣ አይደለም አይደለም፣ ተረጋጋ።
ምንድን ነው ያየሁት?
ቆይ እኮ እሺ፣ ካሜራውን ዝጋው ጸግሽ።
ቆይ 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 ቆይ፣ ሰላም ቆይ ሰላም ሰላም።
አይዘጋ። ለምን ይዘጋል?
ቆይ አንተ የምርህን ነው ዳግም?
ከኛ ተደብቆ አስር ጊዜ ወደ ቤት
ዳግም። እያወራሁ እኮ ነው፣ መልስልኝ ዳግም።
ሳሚ ምንድነው የምትሉኝ?
ወደ ቤት አታስገባው።
አይደለም አታስገባው፣ ኪሱ ውስጥ እንዴ፣ አታስገባው።
ለምን ታስገባለህ?
ያማል እንዴ አንተ? የምርህን ነው ዳግም?
ሳሚ ለምንድን ነው?
ለካ
እሺ ሲጋራውን መልስልኝ።
የምርህን ነው? ምንም ሌላ ነገር ታስቦበት አይደለም አይደለ?
ኧረ በስመ አብ።
ምንም ነገር ታስቦበት አይደለም አይደለ? ይሄ ነገር
ዳግም አንተ ከኛ ለካ እየፈጠንክ ወደ ቤት የምትሄደው ለዚህ ነው።
እሺ ሲጋራውን መልስልኝ አምጣ።
ዞር በል አትንካ።
አትስጠው ሳሚ። ጭራሽ ፓኬቱ ጨርሷል።
ቁጭ በል እስኪ፣ ቁጭ በል።
ዳግም
አንተ እውነት ሲጋራ እያጨስክ ነው?
ኧረ በስመ አብ።
ይሄ እውነት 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 ይህን ነገር ከአንተ አልጠብቅም በእውነት ማለት ነው። የምር ዝም በል ዝም በል ዝም በል ዝም በል
እሺ ይሄ በቃ የኔ ጉዳይ ነው በቃ በቃ እዚህ ህጻናት አሉ ሲጀመር እነሱ ፊት በዚህ መጨቃጨቅ የለብንም።
ዝም በል።
ቤትም ሰው አለ።
ዝም አንተ ምንም እንዳታወራ።
ጓደኞቹ ነን። ለካ ይሄን ደብቀህን ነው እስካሁን ድረስ የተቀመጥከው።
እሺ ስጠኝ።
እግዚአብሔርን ከአንተ እንደን ነገር አልጠብቅም። በጣም በጣም big shame ነው እውነት ከአንተ።
ኧረ ምን እኔ አውቃለሁ እንዲህ አይነት
እሺ ሰው አለ። አሁን
እሺ ዝም እሺ፣ አንተ አንተ አፋለኝ ብለህ እንዳታወራ የምር
ሰው ይኖራል።
አንተ አደባባይ ስታጨስ ያላፈርክ እኛንን
ከዚህ በኋላ አንተ ጓደኛዬ አይደለህም። እሺ
ይሄ የኔ ጉዳይ አይደል?
ያንተ ጉዳይ ማለት የኔ ጉዳይ ማለት አይደለም።
በቃ ስጠኝ።
ያንተ ጉዳይ የኔ ጉዳይ አይደለም። ያንተ ጉዳይ የኔ ጉዳይ አይደለም ወይ? ንገረኝ እስቲ።
ዳግም እውነት አንተ በጣም ትገርማለህ ዳግም።
የምር በጣም ነው የምታበሳጨው። እግዚአብሔር
ግን እኔ እንዲህ አልጠበቅኩም ነበር። ለካ ሳሚ ጠዋት ጠዋት ፊቱ ልክ አብጦ ምናምን አላየህም?
ምን ማለት
እኔ ምን ሆኖ ደግሞ 10 ጊዜ አፉን ይከፍታል። ምንድነው አጅሬው ለካ።
ከአንተ እንደዚያ
እግዚአብሔር ዳግም በዚህ እድሜ ከአንተ እንደዚህ አይነት ነገር አይጠበቅም።
በጣም
የምሬ ነው።
በጣም ታሳዝናለህ።
የምር አንተ ከኔ ጋር እየዋልክ እንደዚህ አይነት ነገር እንዴት ነው
እሺ ስጠኝ። እሺ አሁን ህጻናት አሉ እነ ፍቅር አሉ። እሺ እዚህ አሁን ስንጨርስ በቃ ሌላ ነገር በቃ አምጪው።
ለምንድን ነው የምትሰጥህ? ለምንድን ነው ምን አሁን ደግሞ በእኛ ፊት
ችግር የለውም። እየመከርከኝ ስንት ነገር እያልከኝ ለራስህ እንደዚህ አይነት ህይወት ውስጥ ኖረህ ነው።
አሁን በእኛ ፊት ልታጭስ ነው እንዳምጣ ምናምን የምትለው?
እኔ ላጨስ አይደለም ስልኬን ሲጀመር ስልኬ
እና ታዲያ ኪስ ውስጥ ምንድን ነው የሚሰራው ታዲያ? እንደ ሲጋራ
ኧረ ይሄ
ሲጋራ ላይተር ምን ይሰራል ኪስ ውስጥ አንተ?
ከመቼ ነው የጀመርከው? እንዲህ አይነት ነገር ውስጥ መች ነው የገባኸው? ንገረን።
አንተ አይደብርህም እንዴ? የምር
ኧረ shame ነው ማርያምን shame።
እኔ የምር እውነት በጣም በጣም አከብር ነበር። የምር እውነት በጣም ነበር ማከብር ዳግም።
የሚለው ለዚህ ነው ለካስ።
ከአንተ እንደዚያ ነገር አልጠብቅም። በጣም ባለጌ ነህ፣ የምሬን።
ሳሚ ለምንድን ነው አንተ ዝም ብለህ የምታወራው? ይሄ በቃ የኔ ጉዳይ ነው አይደል?
የአንተ ጉዳይ የኔ ጉዳይ አይደለም ወይ?
በቃ አምጪው በቃ።
በእናትህ ዞር በል።
እንዳትሰጪው እንዳትሰጪው።
በጣም እያበዛው ነው።
አቦኔ በቃ መስራት ካልፈለጋችሁ እሄዳለሁ።
ዝም በል በእናትህ።
በቃ ማይሆን ነገር በእኔ በግል ጉዳይ አትምጣ። በግል ጉዳይ በቃ አትምጡ።
አይደለ? ኧረ እባክህ በግል ጉዳይ እንምጣ።
አለቀ።
አብረን እኮ ነው እዚህ የምንውለው። አብረን ነው የምንሰራው።
ይሄ የኔ በቃ የኔ ግል ጉዳይ ነው።
አንተ ስትሞት እኛ ማየት እንችላለን እንዴ?
ሰውዬ ትሰማኛለህ? ትሰማኛለህ?
የኔ ጉዳይ ይላል እንዴ ደግሞ አፉ ሞልቶ።
ስማኝ፣ ይኸውልህ፣ እንዲህ አንተ ስታጨስ ያየ ሰው እኔንም ደስ እንዳንተ ነው የሚቆጥረው። ሁላችንም እንደዛ ነው። ሁላችንም በአንድ
አንዱን ባየ አይን ነው ሁሉንም የሚያየው ታውቃለህ።
እሱን ተውት፣ እሱን ተውት። ይሄ ልጅ አሁን በዚህ ወጣትነቱ እያጨሰ ወደ ሞት ጎዳና ሲሄዱ ሰው ምንድን ነው የሚለው? አንተ መች ነው እንደዚህ አይነት ህይወት ውስጥ የገባው?
ቆይ አይደለም፣ ቆይ አይደለም። አንድ ነገር ልጠይቃችሁ፣ አንድ ነገር ልጠይቃችሁ።
ሲጀመር ማለት ያሳፍራል። በጣም ነው የሚያስጠላው።
ምንም አስባችሁ አይደለም ሄለን?
ኧረ ምን እናስባለን?
ይሄ ምንም ነገር
ሳሚ፣ እኔ እንዴት እንዲህ አይነት ነገር ባስብ እኔ ታውቀኛለህ መቼስ ከዚህ በፊት እኔ ወይ የሆነ
እውነት ዳግም አንተ ነህ?
የምሬን ነው ዳግም ንገረኝ እስኪ። የምሬን ነው ታጨሳለህ?
በቃ አጨሳለሁ።
የምር
አዎ አጨሳለሁ። በቃ
ደግሞ አጨሳለሁ ብለህ አፍህን ሞልተህ ታወራለህ።
አምጪው እንደሆነ።
እንደ ጉራ እንደ ጀግና ጀግንነት መሰለህ እንዴ እንዲህ መጎረር?
እርድና ከመሰለ ተሳስተሃል። እሺ ያስጠላል። እሺ እውነት ያስጠላል፣ ይደብራል።
እንዲህ ከሆነ Shame ነው በጣም።
ደግሞ እኔን ስንት ነገር ይመክረኛል እኮ እኔ እሱን ደግሞ መቀበሌ።
የምር ከሰው ቆጥሬ ነበር። የእውነት የምር የምር ማለት ነው።
እኔ ሲጀመር እንደዚህ አይነት ቦታ ይሄዳል ብዬ አስቤ አላውቅም።
እውነት እንዲህ አልጠበቅኩም ነበር። የምር በጣም ነው የምታበሳጨው።
ያሳፍራል።
የምሬ ነው።
ይኸውላችሁ በቃ ይሄ የኔ ግል ጉዳይ ነው።
ዝም በል እባክህ፣ ዝም በል።
ሰላም።
እኔ
የግል ጉዳይ ምናምን አትበል። በቃ የግል ጉዳይ አትበል።
ሰላም፣ ይኸውልሽ፣ በቃ አብራችሁ ልትሰሩ የምፈልጉ ከሆነ በቃ ይሄ የኔ ጉዳይ ነው። ከእናንተ ጋር ምንም አያገናኘውም።
እኛ እኮ እዚህ ልንረዳ ነው የምንፈልገው።
ከእናንተ ጋር አያገናኘውም ምንም።
ምንድን ነው ለምንድን ነው የማያገናኘው?
አሁን
አንተ ስትሞት እኔ ደስ ይለኛል?
ለምንድን ነው የማያገናኘው? አውራኝ እስኪ፣ ለምንድን ነው የማያገናኘው?
አይኔ እያየ ልትሞት አልፈልግም።
ዳጊ በጣም ትገርማለህ።
እሺ
ሄለን ምን አድርግ ነው ቆይ የምትይኝ? ሲጀመር
በእናትህ ዝም በል አንተ። እንዴት እንደዚህ አይነት ነገር ታደርጋለህ? አንድ ላይ እዚህ እየሰራን ለካ 10 ጊዜ ወደ ቤት ወደ ቤት ልሂድ የምትለው አንተ ለካ ይሄ ደግሞ ፓኬቱን እኮ ጨርሷል ሳሚ አይተኸዋል?
ስማ፣ እንዲህ ባለጌ ሰው እንደሆን ቀላቅም ነበር።
በቃ ይሄ እናንተ ምን እና ምን አስጨነቀ አንተ?
ለምንድን ነው የማያስጨንቀኝ?
አንቺስ ብትሆኚ ምን አንቺስ ምን አስጨነቀሽ?
ለምንድን ነው የማያስጨንቀኝ?
ይሄ የኔ ጉዳይ ነው።
ለምንድን ነው
በቃ ይሄ የኔ ጉዳይ ነው።
ኧረ እባክህ። እሺ በቃ ያንተ ጉዳይ ነው አይደል?
ደግሞ ስትገባኛ ዝም የምንል ይመስልሃል? ቀና ብለህ እየን። ምንም ዝቅ የሚያስብል ነገር የለም።
የሰራው ስራ ነው ዝቅ የሚያስብለው።
አደባባይ ላይ ስታጨስ አላፈርክም። ስማ
አይደለም አንተ እኮ አይደለም።
በቃ አሁን ህጻናት አሉ፣ ቤትም ሰው አለ፣ መጫወ አያስፈልግም።
ቆይ ስማኝ እስኪ ስማኝ። ስማኝ፣ ቆይ፣ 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 ስማኝ።
እንጮሃለን። አንተ አደባባይ ላይ ቆመህ እዛ ስታጨስ ያላፈርክ እኛ ማውራታችን ነው የሚያሳፍር።
ምን ማለት ነው?
አንተ ከኛ እንደዚህ አይነት ነገር ትደብቃለህ?
እንዲህ እሺ አይ መደበቁን ሲሆን ግን ኪሱ ውስጥ ማለት ነው አይደለም።
ሳሚ ቆይ አንተ እስቲ ታውቃለህ?
እኛ ጓደኞች ነን አይደለም።
እንደዚህ አይነት ነገር ፍንጭ ምናምን ሰጥቶ ያውቃል?
ኧረ በፍጹም ጠርጥሬው አላውቅም። ጠርጥሬው አላውቅም። እንደዚህ አይነት ነገር ያደርጋል ብዬ በፍጹም አላውቅም። አንተ ግን ማለት ነው አይደለም።
ቆይ እሺ ንገረን፣ ከመቼ ጀምሮ እንደዚህ አይነት ነገር ውስጥ የገባው ንገረን።
ሌላ ሰው ቢያይስ?
በቃ እኔ አጨሳለሁ። ይሄ የኔ personal problem የኔ ግል ጉዳይ እኮ ነው።
የምሩ ነው።
የግል ጉዳይ ይሁን ሺህ ጊዜ አጭስ።
እኔ አንቺን አልጎዳሁሽ፣ አንተ በአንተ ፊት
እኛ ወንድማችን
ለምንድን ነው የማልጎዳው?
በአንተ ፊት አጭሼ አንተን አልጎዳው።
ለምንድን ነው የማልጎዳው? አይደለም።
እንደዛም ባይሆን አንተ ከኛ ጓደኛችን እኮ ነህ።
በቃ እኔ ራሴ ነው አይደለም የምጎዳው?
ስትሞት ዝም ብለህ ማየት እንችላለን። አንተ እንዴት ነው አሁን እኔ እንደዛ ባረክ አንተ ዝም ትላለህ?
በቃ አጨቅጭቁኝ፣ በእናታችሁ በቃ
ዳግም ምንም
ታዲያ ጓደኝነታችን
በቃ አጨቅጭቁኝ።
አንተ እኔን እንደዛ ስትመክረኝ እንደዛ እያልከኝ አሁን አንተ አጫሽ ነህ? እውነት ማን ያምናል? አሁን አንተ ታጨሳለህ
አይደለም እኮ አይደለም። አይ እኛስ ጓደኞቹ ነን እኮ ጓደኞቹ ነን። ግን ሲጋራ ኪስ ውስጥ እስኪ አሁን ብታጨሱ እንኳን ቤት ውስጥ ተደብቀ ቢሆን ጥሩ ነው። ኪስ ውስጥ ይዘህ መዞር ጀመርክ ብለህ ምን አይነት ነገር ነው?
ለምን ቤት ውስጥስ ቢሆን ለምንድን ነው የሚያጨሰው?
አይደለም። አይ ግን ሰው ምን
ሲጀመር ቤተሰብ ያውቃል ግን?
እውነት እኔ አንተን በዚህ ልክ አላስብም።
ስማ ቤተሰብ ያውቃል ወይ?
በጣም ባለጌ ሰው ነህ የምር በጣም ወራዳ ነህ የእውነት።
ምንም የሚያሳፍር ነገር የለም።
እውነት ከአንተ እንዳልጠብቅም።
ከኛ የደበቅከው መቼም በቃ በአደባባይ ያጨስ ከኛ መደበቅ ምንም ማለት አይደለም።
በዚህ ወጣትነት እድሜ ማለት ነው አንተ ብዙ መስራት የሚጠበቅብህ ሰው ነህ።
ስማ ቤተሰብ ያውቃል ይሄንን?
አረ ቤተሰብ ያለሽ እንደ ዋናው እኮ ትቦ የራሱ እንትን
ቁጭ በል አይደለም።
በቃ አጨቅጭ ሰላም። ከዚህ በኋላ
እኔ ልመክርህ አይደለም ልመክርህ አይደለም ልመክርህ አይደለም።
በቃ አትምከረኝ። በቃ አልፈልግም። በቃ አትምከረኝ።
ስማኝ፣
በቃ አልፈልግም። ምንም አትበለኝ። በቃ አያገባም።
ለምንድን ነው የማያገባኝ?
በቃ አያገባችሁም።
ስጪው ያጭስ እንደው ሆ ይሄ ምን ይሆን? ለአንተ እኮ ጥሩ ነገር ነው እዚህ ጋር እያወራን ያለ ነው።
ቤት እየጮኻችሁ ሰው እንዲሰማ እነዚህ ህጻናት ፊት እያወራችሁ
ይስሙ፣
ይስሙ ይስሙ፣ ሀገር ሁሉ ይሰማል።
ስታጨስ ያላፈ
አይደለም አይደለም፣ እንኳን ህጻናት ቤት ነግራችኋለሁ።
ነገ እኮ የማንም የራሱን ዕጣ ፈንታ ነው
እሺ ለእናት ነግራችኋለሁ፣ ለአባት ነግራችኋለሁ። ምንም አታመጣም። ሰው ይስማ ምናምን ህጻናት ምናምን ትላለህ እንደ አንተ።
ለምን አይነት ጉድ ነው?
ምን አይነት ብልግና ነው በእግዚአብሔር።
አሁን እስኪ
አልሰጥህም።
አንቺ ስጠኝ።
ሳሚ የሱስ ሰዓት ደርሶ ነው መሰለኝ። አሁን
ስጠኝ።
በቃ ዞር
ውሰድ ሳሚ ውሰድ፣ ስጠው።
ስጠኝ። ስጠኝ ስጠኝ። እንኪ እንኪ ስልኩን ስጠኝ። እሺ እንኪ እንካ እንካ አጭስ እንካ እንካ እስኪ በእኔ ፊት አጭስ እንካ።
የምር ልታጨስ ነው?
ላጨስ ነው እንዴ?
ሰባብሮ ሰባብሮ።
ሳሚ ብር እኮ ነው ያወጣሁበት። ለምን እንደዚህ ታደርጋለህ?
ለምን 100,000 ብር አታወጣም?
እንዳታወራኝ ባለጌ።
ብር አወጣሁት ይላል። እኔ ደግሞ
በጣም እኔ ሲጀመር እውነት ወርደህብኝ ነው የተገኘው ለእኔ ማለት ነው።
እንደዚህ አይነት ሰው በተአምር አትመስለኝም ነበር። የምር በጣም ነው የምትደብረው።
ደግሞ ያጨሳል።
እኔ ከአንተ እንዲህ አይነት ነገር አልጠብቅም።
አምጣ ብሎ ነው ክብሪቱን ልትለኩስ ነበረ።
ከዚህ በኋላ እንዳታወራኝ። በጣም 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 ብልግና።
ያስጠላል።
ስራ ደግሞ
ከእነዚህ አይነት ሰው ጋር ነው ስራ እየሰራሁ ያለሁት።
እኛ ሲጀመር እንደ ወንድማችን ነው የምናስበው። ምንድን ነው የሚያስቅ ነገር አለ እዚህ?
በጣም ያረጋጋው
ምንድን ነው?
አረጋጉት። ለማንኛውም ከሄለን ጋር prank ተደርጋችኋል።
ኧረ ያለሁበት
የምር
ግዑዝ ናቸው። እሺ፣ እኔ ሰው ሰድቤ አላውቅም። እኔ ሲጀመር
ገደል መግባት ትችላለህ።
አባቴ የምር አስተሳሰብሽን አይቼዋለሁ።
ዞር በል በእናትህ።
ነይ brother፣ የምር ና በእናትህ።
ዞር በል በእናትህ። ዞር በል በእናትህ።
እውነቴን እኮ ነው።
Brother another mother.
ነይ እሺ፣ ሰላምዬ፣ አንቺ እንኳን መጥፎ ሰው አይደለሽም። እሺ ትይኛለሽ።
አንተ ሆነህ ሲጀመር እኔ ዳግም እኔ ሲጀመር ቀኑን ሙሉ ባገኘኝ አጋጣሚ ደስ ደስ የሚሉ ንግግሮችን ይነግረኛል።
አንተ እግዚአብሔር
ሲጀመር በቃ ነፃ የሆነ አስተሳሰብ እንዳለው ነው የማውቀው።
ኧረ ሳሚ
ተይኝ
ሳሚ በቃ ይልቀቅ።
እንዴ ምን አይደለማ ከባድ ነው።
ራሴን አሳምማችሁ ግን አንቺ ራሱ የሆንሽ
እግዚአብሔር ኧረ እኔ ማወራውን ነው እኮ ያጣሁት።
ግን ምንም አልባንናችሁ አይደል?
አይደለም ማወራውን ነው እኮ ያጣሁት።
መጀመሪያ አላየውም እኮ ሳሚ ሲደነግጥ፣ አንተ ስደነግጥ ነው እኮ ያየሁት ሲጀመር።
ደግሞ ሳሚ 10 ጊዜ አይን አይንን ያያል እኮ። እኔ ደግሞ በስመ አብ ዛሬ በስመ አብ ራሴ
እየጠየኩሽ ነበር እኮ ምንም አስባችኋል ታስቦበት አይደለም ወይ እያልኳችሁ ነበር።
አይ ሲጀመር ደግሞ ሌላ ስራ ለመስራት እንደጀመረ መሆኑ
አዎ እንደዛ
እኔ ለእኔ ቪዲዮ ለመስራት መሰለኝ እዚህ ቁጭ ያልኩት፣ እናንተ ደግሞ ማይሆን
እንዳትባንኑ አድርጓቸዋል። ምን ተሰማ ግን ሳሚ? የምር ሱስ ቢኖርብኝ እስኪ ምን ትለኛለህ?
ኧረ በጣም እኔ
ከባድ ነው እውነት።
እኔ
እኔ በጣም ነው
እንደ ሱስ አልቀጥልበትም። ምክንያቱም ያለውን መንገድ አሳያለሁ። ከዛ ሱስ ውጣና አብረን መስራት እንችላለን እልሃለሁ። ግን ያን ነገር ማታቆም ከሆነ አቆማለሁ።
አንቺም ሰላም በቃ ሱስ ካለብኝ አትቀርብኝም ማለት ነው።
አይ እቀርብሃለሁ። ሲጀመር ከዚህ አይነት ስሜት ውስጥ እንድትወጣ አደርጋለሁ። ከሱስ ውስጥ እንድትወጣ የተቻለኝን ነገር አደርጋለሁ። ግን በቃ አንተ ማትሻሻል ከሆነ በቃ ከህይወቴ forget አደርጋለሁ። ምክንያቱም እንደዚህ አይነት ሰው አንቺ ራሱ ወደማትፈልጊበት ነገር ውስጥ ነው የሚከተው።
ይሄማ ሳሚ ማለት
እስባለሁ።
ይስባል እኮ።
ሳሚ አንቺ
እኔ አልተወውም፣ ሱሱን እስክትተወው አልተወውም።
ሳሚ እንዴት ነው ያደረገ ግን? በስመ አብ ኧረ
እንዴት አደረገኝ? ተወኝ ተወኝ እስኪ እንዴ እናንተ
የምር ግን እየለኮስኩት ምናምን ብታይ ደግሞ በኢየሱስ
በሱ ነው ፀጉሬን ነበር ማቃጠልልህ።
የሚያጨሱ ብዙ ተመልካች ሊኖረን ይችላል።
በዚህ አጋጣሚ መልዕክት አስተላልፉ።
እና ግን አዎ፣ እና ማለት ይሄ ነገር ጎጂ ነው፣ ምንም ጥቅም የለውም።
የምር
አብዛኛው ሰው ድንገት ነው ይሄን ነገር እንደ ቀልድ እያደረገ እየጀመረ በጣም ከባድ ደረጃ የሚደርሱት እና ይሄን ነገር ብታቆሙ ብዬ ጠይቃለሁ። ምክንያቱም ምንም የሚጠቅም ነገር የለም፣ ጉዳቱ ነው የሚያመዝነው፣ ምንም ጥቅም የለውም እና እንደዛ ነው የምለው።
እኔም እኮ ብዙ ሰዎች ራሳቸውን በእንደዚህ አይነት ቦታ ሳያስቡት ያገኙታል እና ደግሞ ለመውጣት ብለው ሌላ መከራ ውስጥ ይገባሉ። በቃ ስለዚህ ሱስ ጎጂ መሆኑ እንግዲህ በጣም በቃ ዳግም አስደንግጠኛል። እኔ ማወራው ሁላ ነው የጠፋብኝ። ቢሆንም prank ስለሆነ ምንም ማድረግ አልችልም።
አሪፍ prank ነው፣ ተመችቶኛል። ግን የምር አስደንግጣችሁኛል። በሲጋራ prank ይከብዳል በጣም የምር። እኔ
By the way-
ሀሳብ እንዲህ አይነት የተመታ ሀሳብ ማን ነው ያመጣው? እ?
አይ የምር ግን ሀሳቡን እኔ ነኝ ያመጣሁት፣ ግን ቢያንስ ለ audience ኡ ራሱ ብዙ የሚያስተምር ነገር ሊኖረው ይችላል ብዬ አስቤያለሁ። እና by the way አሁን ከኪሴ ወድቆ እንኳን እናንተ ያሳያችሁት እንትን ገብተዋል። By the way የምታጨሱ ሰዎች በጣም ከባድ፣ በጣም በጣም ከባድ ነው። ራስህን ጥለህ ብዙ ነገር አለው። ብቻ ከብዙ ነገር ወደኋላ
ከብዙ ነገር ወደኋላ ይቀራል።
ግን ያው በየቀኑ መታደስ ያለ ነው እና በየቀኑ ራሳችሁን ማደስ ነው።
ትቀራለህ።
በቃ ነገ ሌላ ቀን ነው ብሎ ማሰብ ነው። እንደዛ የሆነ መውጣት ይቻላል ከሱስ ብዬ አስባለሁ። እና brother አንተውም ነበር፣ አንተ እንደዚህ አይነት ህይወት ውስጥ ብትኖር ራሱ አንተው እውነት።
እና ቤተሰቦቼ የምር ግን ምን ያህል እንደምትወዱኝ አይቻለሁ። ክውን ያላችሁት በቃ እንዳለ ሄሉን አውርቻት ነበረ ሲጀመር።
ደግሞ እኮ እሷ አግዛ የምተውነው ነገር እኮ
ከሄሉ ጋር ነው intro የሰራነው። እኮ
ተመጣች።
ብቻ በዚች አጭር ደቂቃ ውስጥ ያሳያችሁት እንትን ምን ያህል እንደምትወዱኝ አይቻለሁኝ። እና የዚህ ቲዩብ ቤተሰቦች፣ የኛ አጠቃላይ የሁላችንም ቤተሰቦች።
አሁን ወደ ዳዬ ተቀይሯል። መጀመሪያ የኔ ነበር፣ አሁን የዳዬ ሆኗል። ቪዲዮ በጣም ነው የሚያሳዝነው።
ሆኗል። እና ቤተሰቦቼ የምር ግን ሱስ ውስጥ ያላችሁ ሰዎች ህይወታችሁን በተቻላችሁ መጠን ለማስተካከል ሞክሩ። ራሳችሁን ከሰው በታች ነው የሚያደርገው። አንደኛ confidence እንዳይኖራችሁ፣ ሰውን ስትቀርቡ ውሸት ሲሆን ምናምን ብዙ ነገር አለው እና በተቻላችሁ መጠን ራሳችሁን ህይወታችሁን ለማስተካከል ሞክሩ። በዚች አጋጣሚ እንኳን ሲጋራ